የተወደዳችሁ ተመልካቾቻችን፣ በቀጥታ ስርጭታችን ከፋና ቴሌቪዥን እየተከታተላችሁ እንደምትገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ገብተዋል።
አውሮፕላኑ ፊት ለፊት እናየዋለን። ያወርደዋል። አቀባበል እንግዲህ እየተደረገላቸው ነው የሚገኘው። አውሮፕላኑ አርፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን፣ እንደዚሁም ውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ፣ ሌሎችም ሚኒስትሮች ደግሞ ይታዩኛል። እነሱም ከኋላ ሆነው ያው አቀባበሉን ለማድረግ እየተዘጋጁ ነው ያሉት። ህጻናት ደግሞ እቅፍ አበባ ይዘዋል። ሰላም እንደምትመለከችው
በጣም ታሪካዊ ቀን ነው።
አዎ፣ ፕሬዝዳንቱ ከአውሮፕላን ለመውረድ እየተዘጋጁ ይመስላል። እንግዲህ የፕሮቶኮል ሰዎች፣ የዲፕሎማሲ ሰዎች እንደዚሁም ደግሞ
የተለያዩ እንግዲህ በከፍተኛ የመንግስት ባለስልጣናት ደረጃ አሉ።
እንደየቅደም ተከተላቸው ያው ወርደዋል።
አዎ።
ሶስተኛ ደረጃ ላይ።
አሁን ከአውሮፕላን እየተመለከትን እንደምንገኘው ከአውሮፕላኑ እየወረዱ ነው የሚገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ገብተዋል። አሁን በጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል እየተደረገላቸው ነው የሚገኘው። ትልቅ ጉጉት አለ በሁለቱም መሪዎች ዘንድ።
አበባ ጉንጉን እየተበረከተላቸው ነው።
በጣም ደስ የሚል ታሪካዊ እለት ነው። እንግዲህ በስፍራው በቦሌ ዓለም አቀፍ ኤርፖርት የተለያዩ ከፍተኛ የስራ ኃላፊዎች፣ ከፍተኛ ባለስልጣናት ይገኛሉ። ከዛ ባለፈ ታዋቂ ሰዎች አሉ። በተለያዩ የጥበብ ስራዎች የምናውቃቸው ታዋቂ ሰዎች አሉ። የሃይማኖት አባቶች አሉ። የተለያዩ የኢትዮጵያን ውብ ባህላዊ ገጽታዎች የሚያሳዩ የባህል አምባሳደሮችም እዛ ስፍራ ላይ ይገኛሉ። የሃይማኖት አባቶችም ከተለያዩ ሃይማኖት እንግዲህ የተወከሉ የተለያዩ የህብረተሰብ ክፍሎችም እንዲሁ የሁለቱን ሀገራት ትስስር ግንኙነት እጅግ በሚያጓጓ ሁኔታ የአቀባበል ስነ ስርዓቱን ደማቅ አድርገው ነው እየተመለከትን የምንገኘው። ከኤርትራው ፕሬዚዳንት ጋር እንግዲህ የተለያዩ የልዑካን ቡድኖችም አዲስ አበባ መግባታቸውን እየተመለከትን
ውጭ ጉዳይ ሚኒስትሩን አይቻቸዋለሁ። ሌሎችም ደግሞ እንደዚሁ እየመጡ እየገቡ ነው ያሉት። እንግዲህ እነማን ናቸው የሚለውን ነገር በኋላ ላይ ለተመልካቾቻችን እንደዚህ እንነግራቸዋለን። አሁንም ግን ያው እየተቃቀፉ እየተሳሳሙ ነው ያሉት። አሁን ያው ጉዞ ጀምረዋል። እንግዲህ ወደ ሰንደቅ ዓላማ መስቀያ ቦታ ወይም ደግሞ ክብር ቦታቸው እየሄዱ ነው የሚገኙት።
የባህል አምባሳደሮች እንዲሁ የተለያዩ ባህላዊ ጭፈራዎችን፣ ባህላዊ ጨዋታዎችን ያሳዩ ነው የሚገኙት። በጣም ደስ የሚል እለት ነው። እንግዲህ ተመልካቾቻችንም በየቤታቸው ሆነው ይህንን ታሪካዊ እለት በቀጥታ ስርጭታችን ከኛ ጋር ሆነው እየተከታተሉ ስለሆነ ከልብ እናመሰግናለን። አሁን እየተመለከትን እንዳለ ነው የኤርትራ ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለቱ ሀገራት እንግዲህ መዝሙሮች ወደሚዘምሩበት ስፍራ
እንግዲህ በቀይ ምንጣፍ ላይ እያመሩ ነው
እየተመለከትን ነው የምንገኘው። እንግዲህ እሱን ተከታትለን ደግሞ እኛም በቀጥታ ስርጭታችን እንመለሳለን፣ መረጃዎች እናደርሳለን። ከፋና ቴሌቪዥን ጋር ቆይታችሁ አሁንም ከኛ ጋር ይሁን።